አምስተኛው የኢፌዴሪ የሕዝብ እንደራሴዎች ምክር ቤት በስድስተኛ ዓመት የስራ ዘመኑ ሁለተኛ መደበኛ ስብሰባውን አካሂዷል። ምክር ቤቱ በአምስት አጀንዳዎች ላይ ለመወያየት አጀንዳ ይዞ ቢገባም የምክር ቤቱ አባላት ከትላንት በስቲያ በምዕራብ ወለጋ ዞን ጉሊሶ ወረዳ ማንነትን መሰረት በማድረግ በንጹሐን ዜጎች ላይ ስለተፈጸመው ግድያ ለመወያየት በመጠየቃቸው በዚሁ ላይ ሰፊ ውይይት ተደርጓል። በጉዳዩ ላይም ጠቅላይ ሚኒስትር አብይ አህመድን ጨምሮ የአስፈጻሚው አካላት ማብራሪያ እንዲሰጡ ወስኗል። መደበኛ ስብሰባውን በመቀጠልም የተለያዩ አጀንዳዎችን ተመልክቷል። ኤርሚያስ በጋሻው የምክር ቤቱን ውሎ ያስቃኘናል።
የኢፌዴሪ የሕዝብ እንደራሴዎች ምክር ቤት በስድስተኛ ዓመት የሥራ ዘመኑ ሁለተኛ መደበኛ ስብሰባውን ለማካሄድ አምስት ያህል አጀንዳዎችን ይዞ ገብቶ ነበር። በዚሁ መደበኛ ስብሰባው መጀመሪያ ላይም ከትናንት በስቲያ በምዕራብ ወለጋ ዞን ጉሊሶ ወረዳ ማንነትን መሰረት በማድረግ የተፈጸመውን ግድያ የሚያወግዝ መግለጫ ምክር ቤቱ በአፈ ጉባኤው በኩል አሰምቷል። የአንድ ደቂቃ የህሊና ጸሎትም ተደርጓል። ምክር ቤቱ በዚሁ መግለጫው ሐዘኑን ከመግለጽ ባሻገር በድርጊቱ ፈጻሚዎች ላይ እርምጃ እንዲወሰድ በማሳሰብ መደበኛ ስብሰባውን ለመቀጠል ተዘጋጅቶ ነበር። ይሁንና በዚሁ በርካታ የምክር ቤቱ አባላት ጥቁር የሐዘን ልብስ ለብሰው በተስተዋሉበት ስብሰባ ላይ በምዕራብ ወለጋ ስለተፈጸመው ድርጊት መነጋገር አለብን በማለት በከፍተኛ የሐዘን ስሜት ጭምር ሲገልጹ ታይተዋል።
ህፃናት እየታረዱ የሰው ደም እየተጠጣ ባለበት ሰዓት ላይ ዛሬ ላይ ልክ as it is በነበረው አግባብና በነበረው ሰላማዊ እንቅስቃሴ ልክ ባለበት አግባብ አጀንዳ ቀርጸን አጀንዳዎችን ለማካሄድ መሞከራችን ትክክል አይደለም።
ለምን ንጹሐን ዜጋ፣ ለምን አርሶ አደር ላይ፣ ለምን እናትና ህፃናት ላይ ምን አደረጉ? እኛ አለንላቸው፣ እኛ ሊጨርሱ። ንጹሐን ህዝብ እውነት ሰዎች ናቸው። እውነት እናትና አባት አላቸው። እውነት ልጆች አላቸው። እውነት ሃይማኖት አላቸው።
አርሶ አደር ምንም የማያውቅ ጉዳዩ የማይመለከተው እየተጨፈጨፈ እንዲህ ድብስብስ አድርገን ጥያቄ ይመጣል፣ በሚቀጥለው እንነጋገራለን እንዲህ የሚባል ነገር ትክክል አይደለም። መነጋገር አለብን። ተነጋግረን እዚህ ምክር ቤት አባል ሁሉም ኢትዮጵያውያን ወክሎ ያለ የምክር ቤት አባል ይህንን በጋራ አውግዞ አንድ ብሔር ላይ ያነጣጠረ ጥቃት ይቁም።
እኔ በጣም አስገርመውኛል የዛሬዎቹ አጀንዳዎች። የእርቅ አሰራር ስርዓት፣ ይህን መቼ ነበር ልናስብበት የሚገባው? ስለ እርቅ አሰራር ስርዓት ሰው ሳያልቅ ነበር እንጂ የእርቅ አሰራር በቀን እየተቀበረ በሳምንት እሑድ ይህን ያህል ሰው እየቀበርን ስለ እርቅ አሰራር ስርዓት አጀንዳ ሆኖ ዛሬም አሳዛኝ ነው በጣም።
የማይተካ ውድ የሆነ ክብር የሆነ ህይወቱን በገባው ቃል መሰረት መስዋዕት እያደረገ ህዝቦችን እየጠበቀ ነው። ግን በትናንትናው incident ላይ ክፍተቶች አሉ የሚል መረጃዎች እየወጡ ነው። መከላከያ በለቀቀ በሰዓታት ውስጥ ነው እነዛ ንጹሐን የተጨፈጨፉት። እሱ በተገቢው መጣራት መቻል አለበት። ለምክር ቤቱም ሪፖርት መቅረብ መቻል አለበት።
በዚህ አጋጣሚ ብሔራዊ መረጃ ደህንነትም ከዚሁ ጋር ቀርቦ ይሄ ጉዳይ ከመከሰቱ በፊት ምን ይሰራ ነበር ብሔራዊ መረጃ ደህንነት? እኔ እስከማውቅ አንድ ክስተት ከመከሰቱ በፊት proactive ሆኖ ለመንግስት መረጃ መስጠት የሚያስፈልግበት ይመስለኛል።
በዚሁ ውይይት ላይ ከድርጊቱ ጋር ተያያዥነት አላቸው ወይም እጃቸው አለበት ያሏቸውን አካላት ምክር ቤቱ በሽብርተኝነት እንዲፈርጃቸው የጠየቁ አባላትም ተደምጠዋል።
በጸረ ሽብር አዋጁ መሰረት መንግስት ይህንን ጉዳይ አጣርቶ አቅርቦ በምክር ቤቱ በሽብርተኝነት መፈረጅ ይገባዋል የሚል አቋም አለኝ። በዚህ በመሰየም ጉዳይ ላይ በፊት የነበረውም አዋጅ አሁንም ያለው አዋጅ element ኦቹ ወይንም ለመሰየም ምክር ቤቱ ለመሰየም የሚያቋቁመው element በሙሉ የተሟላ ነው። ስለዚህ መንግስት በዚህ ላይ መንግስት ያቀርባል ነው የሚለው። በዚህ ጉዳይ ላይ በማስረጃና በመረጃ አረጋግጦ ይህን ጥያቄ እንዲያቀርብ እንዲደረግ ማሳሰብ እወዳለሁ።
ይሄ ጉዳይ የኢትዮጵያ ሕዝብ ጉዳይ ነው። የሁሉም ብሔር ብሔረሰቦችና ሕዝቦች ችግር ነው። ግድያ እየተፈጸመ ያለው ሁሉም ላይ ነው በሚለው እንስማማ ከሚል አንጻር ነው እኔ ሀሳቤን የማነሳው። እንደተባለው የአንድ ብሔር ብቻ አድርገን አሁን እዚህ ውስጥ ልዩነት አምጥተን ምክር ቤቱን በትነን እንድንወጣ ነው እየተፈለገ ያለው። በህወሓትም በኩል በሌሎችም ህወሓት የሚልካቸው አካላትም እየፈለጉ ያሉት ምክር ቤቱ ተበትኖ እንዲወጣ ነው። አንበትንም ምክር ቤቱን፣ ኃላፊነት አለብን፣ ህዝብ ነው የወከለን። ግን እንወያይበት።
ተወያይተን resolution እናሳልፍ፣ በቃ የውሳኔ ሀሳብ እናሳልፍ። በአሸባሪነት የሚፈረጅ ድርጅት ካለ ይፈረጅ።
ሰፋ ላለ ጊዜ በዚህ መልክ ውይይት ከተደረገ በኋላ የአስፈጻሚው አካል ለምክር ቤቱ በቅርብ ቀናት ውስጥ ማብራሪያ እንዲሰጥ በርካታ አባላት ጠይቀዋል። ምክር ቤቱም ተቀብሎታል። እንዲሁም ምክር ቤቱ ወደ ስፍራው የሚጓዝ ቡድን በመላክ ጉዳዩን አጣርቶ ውሳኔ ለማሳለፍ ተስማምቷል።
እኛ ጋር የሚፈጠር ነገር በጣም ትልቅ ትርጉሙ በጣም ትልቅ ነው። ስለዚህ ያን ማድረግ ስላለብን ያለፈው ሳምንት ተቀረጸ አጀንዳ ነው። አጀንዳችን ይዘን ነገር ግን ወቅታዊ ሁኔታውን በሚመለከት ያለውን በትክክል አቋም መግለጫ እንዴት እናዘጋጅ ብለን በተሟላ መልኩ ያን አዘጋጅተን የሀዘናችን ለመግለጽ የሚያስችል የህሊና ጸሎት አድርገን ከዛ በኋላ ደግሞ የሚመለከታቸው አካላት ቅድም እንዳስቀመጥኩት ሁሉም ተገኝተው በዝርዝር ተወያይተን የአቋም መግለጫ ማውጣት አለብን የሚል ቅድም ያነሳሁት ለዛ ነው። ጉዳዮች ላይ በጣም ከመከርን በኋላ ነው ምን እናድርግ የሚለውን በደንብ ካየን በኋላ ነው። ለዛ ነው አንጀት አስረን ነው እንጂ ስሜታችን በሙሉ ተቆጣጥረን ገዝተን ነው እንጂ የተፈጸመው ድርጊት እኮ በእውነት ለመናገር ምንም ጣዕም ለመብላትም ለመጠጣትም እኮ ጣዕም ያሳጣ ነገር እኮ በጣም። ስለዚህ እንደዚህ የሚመለከታቸው አካላት በሙሉ በተገኙበት በዝርዝር ጠይቀን መክረን አቋም መግለጫ እናወጣለን። እንደ ምክር ቤት አቋም መግለጫ እናወጣለን። አስፈላጊ እርምጃ መወሰዱን እንከታተላለን።
ከዚህ ጋር በተያያዘ ምክር ቤቱ በዚህ ድርጊት ላይ በስፋት መነጋገሩ ተገቢ መሆኑን በመጥቀስ መደበኛ ስብሰባውን ማቋረጡ ግን መንግስታዊ ስርዓቱ እንዲፈርስ ለሚሹ አካላት ስኬት ከመሆኑን ባሻገር አገር እንደ አገር እንድትቀጥል የምክር ቤቱ ኃላፊነት ስለሆነ ተረጋግተን መደበኛ አጀንዳዎቻችንን እንመልከት የሚሉ አባላት አስተያየት ሰጥተዋል። በዚህም መሰረት ምክር ቤቱ ሶስት ረቂቅ አዋጆችን ለዝርዝር እይታ ሲመራ የተጓደሉ የቋሚ ኮሚቴ ሰብሳቢዎችንም ሾሟል። በዚህም የግልግል ዳኝነትና የእርቅ አሰራር ስርዓትን ለመደንገግ የቀረበ፣ የግብርና አምራችና አስመራች ግንኙነትን ለመወሰን የቀረበ እንዲሁም የማህበረሰብ አቀፍ የጤና መድህን ረቂቅ አዋጆችን ከተመለከታቸው በኋላ ለሚመለከታቸው ቋሚ ኮሚቴዎች በሙሉ ድምፅ መርቷቸዋል። ቀጥሎም ህዝባዊ ወያነ ሓርነት ትግራይ በምክር ቤቱ ይገኙ የነበሩ አባላቱን መጥራቱን ተከትሎ ብቸኛዋ የህወሓት ተወካይ የሆኑት ወይዘሮ ያየሽ ተስፋሁነኝ የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ሆነው የተሾሙ ሲሆን፣ ዶክተር ነገሪ ሌንጮ የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ እንዲሁም አቶ አቡ ብርቂ የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ሆነው ተሹመዋል።